أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ከትላንቱ በመቀጠል የነቢዩላህ ኢብራሂም አለይሂ ሰላምን ታሪክ በክፍል 2 መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በትህትና እንጠይቃለን። አሁን ኢብራሂም ከድንቁርና ወጥቷል። ቀጣይ እቅዱ ህዝቡን ከድንቁርና ለማውጣት ቢሆንም ቅድሚያ ለአባቱ መስጠት እንዳለበት ተገንዝቧል። አባቱ ዘንድም ሄደና አባቴ ሆይ ለምንድን ነው እነዚህን የማይጠቅሙ አማልክት ጌታ አድርገህ የምትገዛው? እስቲ አባቴ ተመልከት፣ እነኚህ አማልክት ምንም አያዩም አይሰሙም፣ እንዴት በእነዚህ ታምናለህ? አባቴ ሆይ ፈጣሪያችን አላህ ነው፣ ልናየው አይቻለንም። እሱን ብቻ ነው ልንገዛ የሚገባን፣ ይህም ብቻ ነው ቀጥተኛው መንገድ በማለት አባቱን ጥሪ አደረገለት። ያን ጊዜ አባቱ ቁጣው ገነፈለ። ይህ ብላቴና እንዴት ዕድሜ ልኬን ካመለኩት ጣዖት ተው ይለኛል ብሎ በጣም ተናደደ። ኢብራሂምም አባቴ ለአንተም ለወገኖችህም ሸይጧን ነው ይህንን መንገድ አስውቦ የሚያሳያችሁ፣ በምትፈጽሙት ሽርክ ዘውታሪዎች ከሆናችሁ መመለሻችሁ ወደ እሳት ይሆናል እያለ በመለማመጥ ወደ አላህ ይጠራቸው ጀመር። ከዚያም አባትየው በጣም በመቆጣት ከአሁን በኋላ ግን ሊመታው፣ ሊገድለው፣ በድንጋይም ሊወግረው እንደሚችል አስጠንቅቆ ኢብራሂምን ከቤት አባረረው። ኢብራሂም አባትየውን መምከር ምንም ጥቅም እንደሌለው በተረዳ ጊዜ ሰላም ሁንልኝ፣ ጌታዬንም ለአንተ ምህረት እንዲያደርግልህ እለምንልሃለሁ፣ እሱ ለእኔ በጣም ሩህሩህ ነውና ብሎ ቤቱን ትቶ ተሰናበተው። በቃ አሁን የዳዕዋው ጥሪ ከቤቱ ወጣ፣ ለመላው ሕዝብ ይሰራጭም ጀመር። ኢብራሂምም ከአላህ ሌላ ምንም አምላክ እንደሌለና ሌላ አማልክት ምንም እንደማይፈይዱ በየሄደበት ማውራት ጀመረ። ይህ የኢብራሂም ጉዳይ ቀስ በቀስ የከተማዋ ወሬ ሆነ። በዘመኑ ሀገሪቷን ይመራ ለነበረውና ከአማልክቱ አንዱ አካል ለሆነውም ነምሩድ ይህ ወሬ ደረሰው። ኢብራሂምንም እንዲያቀርቡለት ወታደሮቹን አዘዘ። ኢብራሂምም ከንጉሱ ፊት ቆመ። አገሪቱንም ሆነ በመላው ዓለም የሚመለኩ አማልክት ሁላ እንደማይጠቅሙና እንደማይጎዱ በድፍረት አስረዳው። አላህ ሕያው የሚያደርግና የሚገድል ጌታ መሆኑንም አክሎ ነገረው። ንጉሱም እኔ መግደልም ሕያው ማድረግም እችላለሁ አለው። ኢብራሂምም እንዴት አለው። ያን ጊዜ ንጉሱ ሁለት የሞት ፍርድ የተፈረደባቸውን እስረኞች እንዲቀርቡ ካደረገ በኋላ አንዱን በመግደል አንዱን በመተው ይኸው እገድላለሁም ሕያውም አደርጋለሁ ብሎ ተመጻደቀበት። ኢብራሂምም አላህ ፀሐይን ከምስራቅ አስወጥቶ በምዕራብ ያስገባታል፣ እስቲ አንተ ጌታ ከሆንክ ከምዕራብ አስወጣት ሲለው ንጉሱም በሀፍረት አንገቱን ደፋ። ነምሩድ ስለተባለ ንጉስ ወደፊት እናያለን ኢንሻአላህ። የኢብራሂምንም ጥሪ ለማሰናከል ሲሞክር አላህ እሱንም ወታደሮቹንም በትንኝ አጠፋቸው። ከዕለታት አንድ ቀን የሀገሪቱ ሕዝብ ለዓመታዊ በዓል በጠዋት ወደ መሰብሰቢያ ቦታ መትመም ጀመሩ። ኢብራሂምም በዚህ አጋጣሚ አንድ ምርጥ ሐሳብ መጣላቸውና ለመፈጸምም ወሰኑ። ከዚያም ሕዝቡ ሙሉ ለሙሉ መሰብሰቢያው ቦታ ሲሄድ እሱን ለምን እንደማይሄድ ሲጠይቁት አሞኛል ይል ነበር። በመጨረሻም ሰው ሁሉ ከተማይቷን ለቆ ወደ መሰብሰቢያው ሄደና ኢብራሂም ብቻውን በከተማይቱ ቀረ። አሁን ልበ ሙሉ ኢብራሂም ሐሳቡን ሊያሳካ ጉዞ ወደ ቤተ አምልኮ ጀምሯል። ልክ ጣዖታቱ ያሉበትን በር ሲከፍተው ቤተ አምልኮ ከተለያዩ እንጨቶችና ድንጋዮች በተሰሩ ጣዖታት ተሞልቷል። ኢብራሂም ምንም አልፈራም፣ ዘሎ ወደ ውስጥ ገባ። ከዚያም ጣዖታቱ አጠገቡ በቁርባን መልኩ የተደረደረውን የምግብ መዓት ተመለከተና ጣዖቶቹ አትበሉም እንዴ አላቸው እየፎገረ። አሁንም በመካከላቸው ትንሽ ተዘዋወረና ምንድን ነው መልሱልኛ፣ ማውራትም አትችሉም እንዴ አላቸው። ምንም የሚመልሱልን ነገር የለም። በእጁ በመያዝ ፋስ እያንዳንዱ በእጁ በያዘው ፋስ እያንዳንዱ የድንጋይና የእንጨት ቅርጻ ቅርጽ ብትንትኑን አውጥቶ አንድ ትልቅ ጣዖት ብቻ ተወና ሌሎቹ ጣዖታትን የቆራረጠበትን ፋስ በትልቀኛው ላይ አሸክሞ ሰው ከተሰበሰበበት ሳይመለስ ኢብራሂም ቤተ አምልኮውን ትቶ ወጣ። ሕዝቡ ገና ከተማ ከመግባቱ አማልክቱ ጋር ሊሳለም ሲገባ ሁሉም ዓይናቸው ማመን እስኪያቅታቸው ድረስ ያዩትን ነገር አስደነገጣቸው። ሕዝቡ በአጠቃላይ ክፉኛ ተቆጣ። ይህን ተግባር የተገበረው ሰው አይቀጡ ቅጣትም ለመቅጣት መዛት ጀመሩ። ግን ነገሩን በጥልቀት ሲመረምሩት ከኢብራሂም ሌላ ማንም እንዲህ ሊያደርግ እንደማይችል በመገምገም ኢብራሂምን ለፍርድ ለማቅረብ ፍለጋ ጀመረ። ብዙም ሳይፈልጉት ነበር ኢብራሂምን አግኝተው ለፍርድ ያቆሙት። ዳኛውም ይህን አሳፋሪ ተግባር በአማልክቱ የፈጸምከው አንተ ነህ እንዴ? አለው። ኢብራሂም አረ እኔ አይደለሁም፣ ይሄ ትልቅኛው ነው፣ እሱም ጠይቁት እንጂ በዛ ላይ ፋስ ተሸክሟል፣ ራሱ ነው የፈጃቸው፣ ከፈለጋችሁ ጠይቁት አላቸው። ህዝቡ እንዴት መናገርና መስማት የማይችልን ጣዖት ጠይቁት ትላለህ? አሉ። ኢብራሂም አያችሁ፣ መናገርና መስማትን የማይችሉ ጣዖታትን ነው እያመለካችሁ ያላችሁት፣ ግን ትንሽ አታስተነትኑ አላቸው። ኢብራሂም ይችን ሲናገር ሁሉም ጥፋት ላይ መሆኑን ተረድቶ ቀዘቀዘ። የነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ ይቀጥላል። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።